ጊዜም የሀሳብ እንግዳ እልፍኝም ሆኗል ቤርሙዳ።
ጤና ይስጥልን ተመልካቾቻችን፣ ዛሬ ከአርቲስት አንዱዓለም ደጀኔ ጋር ቆይታ እናደርጋለን። አርቲስት አንዱዓለም ደጀኔን የምናውቀው በተለይ ደግሞ በአንዳፍ በተሰኘው ፊልም ቶማስን ሆኖ ዋናውን ገጸ ባህሪ ሆኖ የሚተውነው ነው። ከሱ ጋር ቆይታ እናደርጋለን። ከሱ ጋር ቆይታ የምናደርግበት ዋናው ምክንያታችን ደግሞ ከ6 ወራት በፊት የተጀመረው ቤርሙዳ የበዓሉ ግርማ ቲያትር በሀገር ፍቅር እየታየ ይገኛል። የበዓሉ ግርማን ዋና ገጸ ባህሪውን ሆኖ የሚተውነውም እዛ ላይ አርቲስት አንዱዓለም ደጀኔ ነው። ስለ ቤርሙዳ እናወራለን። እንዲሁም ደግሞ ስለ ቲያትሩ ዘርዘር ያሉ ሀሳቦችን እናነሳለን። አብሯችን ቆዩ። አርቲስት አንዱዓለም ስለመጣህ እንግዳዬ ስለሆንክ በጣም አመሰግናለሁ።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
እስቲ እንደው ወደ ቲያትሩ ከመግባታችን በፊት በዓሉ ግርማ የሚታወቅበት ዋናው መጽሐፍ ኦሮማይ ነው። ኦሮማይን መቼ ያነበብከው?
ኦሮማይን ያነበብኩት ግቢ ተማሪ እያለሁ ነው። ያው እንደ ስነ ጽሁፍ ተማሪነቴ ለኮርስ ማሟያዎች የምታነቢያቸው መጽሐፎች ነበሩና minor ኤም ደግሞ አማርኛ ነበር፣ Amharic literature ላይ ነውና እነ ከአድማስ ባሻገርን፣ ኦሮማይን፣ ሐዲስን የበዓሉ ስራዎችን መፈተሽ መመርመር፣ ያው የምታነቢው ግን እንደ እንትን ነው፣ እንደ አንድ ጽሁፍ ማሟያ ወይ እንደ ኮርስ ማሟያ አይነት ነገር ነበር። እዚህ ጋር መጥቶ ደግሞ ኦሮማይን ስታነቢው ደግሞ ሌላ መልክ ይኖረዋል ጸሐፊው። ሁለተኛ ደግሞ የቲያትሩ መነሻ ኦሮማይ መጽሐፍ ነውና ብዙ ነገር እንድትመረምር ያደርግሻል።
ልዩነቱን እንዴት አየኸው? ምናልባት በሰዓቱ እንደ መጽሐፍ አንብበኸው ሊሆን ይችላል። አሁን ደግሞ እንደ ትወና እንደ ቲያትር ሆኖ መጥቷል። በሰዓቱ ስታነባውና አሁን እንደ አዲስ ደግሞ ስታነባው የተሰማህ ስሜት ምን ይመስላል?
በጣም ከባድ ነው። ምክንያቱም የመጀመሪያ እንዳልኩሽ ለኮርስ ማሟያዎች ነው የምታነቢው እና ለራስሽ እርካታ እንደ ስነ ጽሁፍ ተማሪነት ትጠቀሚዋለሽ። አሁን ግን በዓሉ ግርማ ያገዳደሉ ሚስጥር ከዛ ጋር የተያያዘ መሆኑ ስታውቂ ምን ምን ነገሮች እንዳሉበት መመርመር መፈተሽ ያስፈልግ ስለነበር በጥልቀት ማንበብ ነበረብኝ። ያን ደግሞ አድርጌዋለሁ ብዬ አስባለሁ።
ገና ተማሪ ሆነክ ወይም የስነ ጽሁፍ ተማሪ ሆነክ እያለህ ያነበብከው በዓሉ ግርማና አሁን ደግሞ በቲያትሩ ያገኘኸው በዓሉ ግርማ እንዴት ነው?
በጣም ይለያያል። በጣም ይለያያል። እውነት ለመናገር ስለ በዓሉ ስራዎች ነው እንጂ የምታነቢው ስለ በዓሉ ህይወት ታሪኮች ብዙ አናውቅም። በቃ አሟሟቱ ሁሉ ሚስጥር ሆኖ የቀረበት ሁኔታ ነበርና ነገር ግን ወደዚህ ቲያትር ስገባ ደግሞ ሌላው የጠቀመኝ የእንዳለጌታ ከበደ የበዓሉ ግርማዎችና ስራዎቹ የሚሉት መጽሐፉ በጣም እጅግ አድርጌ ማመስገን እፈልጋለሁ። እንዳለጌታን በዚህ አጋጣሚ በጣም ጠቅሞኛል። በዓሉን፣ ህይወቱን፣ ቤተሰባዊ ነገሩን፣ አኗኗሩን፣ ከጓደኞቹ ጋር ያለውን ህይወት ብዙ ነገሩን እንዳውቅ አድርጎኛልና በዚህ አጋጣሚ እንዳለጌታን ከልብ አመሰግናለሁ።
ከዚህ ቀደም ግን ምናልባት ብዙዎች እንደሚያነሱት ከሆነ የኦሮማይ መጽሐፍ ዋናው ገጸ ባህሪ ጸጋዬን የራሱን ሕይወት ታሪክ ነው የጻፈው የሚባል ነገር አለና ምናልባት ታውቅ ነበር ከዚህ ቀደም ኦሮማይ እሱን እንደሚገልጸው?
አዎ እውነት ነው። አይ ያን ያህል እንትን አላልኩም ስለ እውነት ለማውራት ግን አሁን ስታነቢው ቅድም ሁለተኛ ለዚህ ስራ ስታነቢው የሚገባሽ ነገር አለ። ይሄ ጸጋዬ ማለት ነው እንዴ እኔ ራሴ እስክል ድረስ ምክንያቱም አላማውን፣ ሁኔታውን፣ ነገሮችን ስታስቢ የሚገጣጠሙብሽ ነገሮች አሉ። በኋላም ለምርመራ እኮ የሚነሳበት ነገር አንተ ማለት ጸጋዬ ነህ እስከ ማለት ደረጃ መርማሪዎቹ የሚደርሱበት ነገር አለ።
ስትመረጥስ ምናልባት በመልክ በጣም ስለምትቀራረቡ ነው። በዓሉ ግርማን ራሱ የሚያውቀው ሰው ብዙዎቻችን በፎቶም እናውቀዋለን እና በመልክ የመመሳሰል ሁኔታ አላችሁ።
እውነት ነው።
እንዳልከው ደግሞ ቲያትሩን ላየው ሰው ደግሞ በጣም የመመሳሰሉ ሁኔታ ጎልቶ ይወጣልና ከእሱ አንጻር የተመረጥክበት መንገድ እንዴት ነበር?
መጀመሪያ ላይ አለቃ የተሻለ ወርቁ script ኡን አነበበውና በቃ ተዘጋጅ በዓሉ ልትሆን ነው አለኝ። እንዴት ስል script መጥቷል የበዓሉ። ወዲያው ተቀብዬ ነው ያነበብኩት እና በጣም ደስ አለኝ። ከዛ ደግሞ እጅግ በጣም የምወደው መምህሬ ዶክተር ተሻለ አሰፋ ደግሞ ተዘጋጅ በቅርብ የምንገናኝበት ስራ አለ ስንል እንዴ ይሄ ነገር እንዴት ነው ማለት ጀመርኩኝ። ምክንያቱም በጣም ውድዬ የጻፈው የውድነህ ድርሰት፣ ዶክተር ተሻለ አሰፋ ዝግጅት፣ እንደገና ደግሞ በዓሉ በቃ በኢትዮጵያ ስነ ጽሁፍ ታሪክ ውስጥ ትልቅ ስምም ግንባር ቀደም ተጠቃሽም የሆነ ሰውን ሆኖ መስራት ይከብዳል እና የሆነ ስሜቱ እንትን ይላል። Final rehearsal ላይ costume ኡ ሜካፕ ምናምን ተሟልቶ በምሰራበት ሰዓት ላይ እና social media ላይ እንደውም አንድ ፎቶዎች ይዘዋወሩ ነበር። እንዴ እውነት እመስላለሁ እንዴ ማለት ጀመርኩኝና በጣም እድለኛ ነኝ።
በዓሉ ግርማን መሆን እንዴት አገኘኸው?
ከባድ ነው። አንዱ ዓለም አለ። አንዱ ዓለምን አውጥቶ ደግሞ ሌላ በዓሉ ግርማ የሚባል ገጸ ባህሪ አይደለም። ደግሞ ከባዱ ነገር ቅድም አውርተናል። አሁን ቶማስ የሚባል አንድ character ነው እና autistic character ነው። እሱን መጫወት ምናልባት ቀላል ሊሆን ይችላል፣ ያው ትግል ላይ ራሱ እንደሆነ። ግን በዓሉ በርካታ ሰው የሚያውቀው፣ በዛ ላይ ደግሞ በጣም የሚደነቅ የሚወደድ፣ በኢትዮጵያ ስነ ጽሁፍ ውስጥ ትልቅ አሻራውን ያሳረፈ ሰው ነውና እሱን ሆኖ መጫወት ከባድ ነው። ማሳመን ያስፈልጋል። ማመን፣ ከዛ በኋላ ደግሞ ሰዎችን ማሳመን ያስፈልጋል። እዚህ ላይ አዘጋጁ ብዙ ሰርቶብኛል፣ በጣም ብዙ ለፍቶብኛል። አንዱ ዓለም የሚባለውን ነገር አንዳንድ emotion ላይ በጣም የምቸገርባቸው ነገሮች አሉና እነሱን balance አድርጎ በዓሉ የሚባለውን ሰውዬ ለማሳየት መምህሬና አዘጋጁ ዶክተር ተሻለ አሰፋ በጣም ብዙ ሰርቶብኛል። በዚህ አጋጣሚ እሱንም አመሰግናለሁ።
ወደ ግል ህይወትህ የሚሄዱ ነገር አለ ወይ? Character ኡን ይዞ ወደ ዓለማዊ ህይወት መምጣት ሁኔታ አለ?
እንደሱ እንኳን የለም፣ ግን ያስፈራ ነበር። Especially ወደ 11 ወር ነው ልምምዱ የፈጀው እና ወጥቶ ለመድረክ እስኪበቃ ድረስ፣ ምክንያቱም በዓሉ በቃ የሆነ ትልቅ ሰው ነውና ያንን ሰው ደግሞ ሰው በሚጠብቅበት ደረጃ በሚጠብቅበት የሀሳብ ልክ እኛ ማስቀመጥ ካልቻለን ቲያትሩ ያስጠይቃል ማለት ነውና በጣም እንትን ነበር፣ ጭንቀት ነበረኝ። ግን እግዚአብሔር ይመስገን ሲወጣ ያለው feedback ጥሩ ነበር።
ብዙዎች እንደውም ስላንተ ሳነሳ ብዙዎች ሲያነሱልኝ የነበረው አሁንም ድረስ በ normal ህይወቱ ራሱ በዓሉ ግርማን የመምሰሉ ሁኔታ አለና character ኡን በጣም ተላብሶታል ብለው ያነሳሉና እንዴት ነው በባህሪም ወሰድክ ወይስ?
ምን አለ መሰለሽ፣ ድሮ ትንሽ ጺም ነበረኝ ምናምንና አሁን በዓሉን ለመምሰል ግዴታ ጺም ሊኖረኝ አይገባምና especially ከሰኞ እስከ ሮብ ትንሽ በዓሉን እመስላለሁ መሰለኝና ብዙዎች ይላሉ። Especially ቲያትሩ ከወጣ በኋላ አንተ እውነትም ትመስላለህ፣ መንገድ ላይ የሚሉ ሰዎች አሉ። እውነትም በዓሉ ትመሳሰላላችሁ ይሉሻል። እና አንቺ የጺሟ ነገር ትመስለኛለች።
እሱ ነው ወደዚህ የመጣው። ስለዚህ ተከትሎኝ ሄዷል ብለህ ታስባለህ?
ይሄዳል ይሄዳል፣ እንግዲህ ለተወሰነ ዓመታት ይሄዳል።
መጽሐፍን መተወን በጣም ይከብዳል። ከመጽሐፉም በላይ ደግሞ በዓሉ ግርማን እንዳልከው በጣም የምንወደው ነው፣ ብዙዎች የሚሳሱለት ነው፣ እንዲሁ ሁሌም የሚናፈቅ ደራሲ ነው።
በጣም
የውድነህ ክፍሌን ዝግጅት እንዴት አየኸው? ወደ ተውኔት ማምጣቱስ፣ ወደ ቲያትር ማምጣቱስ?
እንግዲህ ውድዬ በኢትዮጵያ ቲያትር ታሪኮች ትልቅ ስም ያለው አምራች ጸሐፊ ነው። የእሱን ስራዎች የመተወን እድል አጋጥሞኝ አያውቅምና እዚህ ላይ ሳየው በጣም ነው በቃ ቴክኒኩ በጣም rich ነው። የመጣበት ነገር፣ ታሪኩን የሚነግርበት መንገድ አዲስና ያልተለመደ፣ በቃ የሆነ አንድ እውነተኛ ነገር መነሻ አድርጎ ከዛ በኋላ በጣም የምናፍቃቸው ሮማ ላይ ያሉ ገጸ ባህሪያትን አዋህዶ የሚያመጣበት መንገድ ልዩ ነው። ከዛ ላይ እንድሰራ መታጨቱ በጣም እድለኝነት ነው። ከዛ ሲቀጥል አዘጋጁ ዶክተር ተሻለ አሰፋ ነው እንደነገርኩሽና እሱ ጋር ስመጣ ከዚህ ቀደምም ዩኒቨርሲቲ መምህሬ ነበር። አሁንም ለመማር ነው የመጣሁት እና ሙሉ ጭንቅላቴን በቃ ክፍት አድርጌ የሚሰጠኝን ነገር ሁሉ ለመቀበል እና ለመማር ስለመጣው ብዙ ነገር አግኝቼ አትርፌ ነው የወጣሁት።
ቲያትሩ ሙሉ በሙሉ የሚያልቀው እስር ቤት ውስጥ ነው።
አዎ፣
ዋናው ገጸ ባህሪ በምልሰት ነው የሚያሳየን የነበሩትን፣ ያለፉትን፣ ያሳለፏቸውን ሁነቶች እና ከዚህ አንጻር አጻጻፉ እንዴት አየኸው?
አጻጻፉ ብቻ አይደለም፣ ተሺ ወደ መድረክ ያመጣቸው ነገሮች አሉ። እስከዛሬ ግርፊያዎችን በጣም በሚያምር የዳንስ choreography ስቃዮችን የሚገልጽበት መንገድ ያልተለመደ ነገሮች ናቸው። Script ኡ ላይ የሌሉት ነገሮችን ደግሞ እንደ ዳይሬክተር develop ያደረጋቸው ነገሮች አሉ። ለምሳሌ የጓድ ሊቀመንበር መንግስቱ ኃይለማርያም አጭር ነገር ነበረች። እሷ እንደገና ተጽፋ ነው እንደ አዲስ በ flashback ራሱን የቻለ scene ሆኖ የመጣውና እሱ scene ደግሞ ተመልካች ላይ የሚፈጠረው ተጽዕኖ አለ። እንዲሁም ደግሞ እኛ ላይም ደግሞ ያሳደገልን ነገር አለ። ሲቀጥል ከ script ኡ በዘለለ shadow theater shadow image ኦችን የተጠቀማቸው አለ። እነሱ ከ script ኡ በዘለለ እንደ ዳይሬክተር ደግሞ technical rich እንዲሆን ያደረጉት ነገሮች አሉ።
የዝግጅቱን እስቲ ለየት ያለውን ክፍልና አንተን ደግሞ በጣም emotional አድርጎኛል ብለህ የምታምንበትን አስታውሰን።
ዝግጅቱ ምንም ፊልምም ይመስልሻል፣ ቲያትርም ይመስልሻል፣ ብዙ ነገር። እኔ ቅድም እንደነገሩ በጣም የተማርኩበት directing ደግሞ በጣም የምወደው ሙያ ስለሆነ ብዙ እንዳገኝ የረዳኝ ስራ ነው። በጣም የከበደኝ part ክፍል 2 scene 2 ነው። ትዕይንት 2 ላይ ስቃዩን አይቶ ነው የሚመጣውና እነዛን ያያቸውን ስቃዮች ማጋባት እና በቃ psychologically ም physically ም ነው የሚረበሸው character ኡና በጣም ይከብደኝ ነበር። እሱ scene ፈትኖኛል።
ማጀቢያ ሙዚቃው በጣም ነው ደስ የሚለው።
እውነት ነው።
ማን አዘጋጀው?
እንግዲህ እዚህ ስራ ላይ በጣም ቅን ሰዎች፣ ብዙ ቅን ሰዎች ተሳትፈዋል። ለምሳሌ ፖስተሩን ጀማል ነው የሰራልን። ጀማል ካሳሁን በጣም poster design በጣም ታዋቂ ነው። የሚገርምሽ ነገር ደግሞ እስከዛሬ ከተለመደው የ poster design ሁሉ የተለየ ነገር አለው። ሌላው ደግሞ ማጀቢያ ሙዚቃ ያስፈልጋል ስል በነፃነት ለዚህ ስራ በፈቃደኝነት በሙሉ ልብ የተባበረኝ የሙዚቃ ግጥም ደራሲ እንዲሁም ደግሞ የፊልም ዳይሬክተር ወንደሰን ይሁድ ነው። እሱን ግጥሙን ሰራልን፣ ዜማውን ደግሞ አንተነህ ወራሽ፣ ዘፈኑን ደግሞ ሄኖክ ቆንጆ አድርጎ ተጫውቶታል።
ድግስ የሚያሳብ እንግዳ እልፍኝም ሆኗል ቤርሙዳ። ውሸት የማይወደው፣ ውሸት የማይወደው፣ ውሸት የማይወደው በሬ ልጥመደው።
ቲያትሩ ላይ በተለይ በዓሉ ግርማ ዋናው ገጸ ባህሪ በጣም ስቃዩ እየበረታበት ሲመጣ ስለ ሀገር ያወራባቸው ብዙ scene ኦች አሉ። ከሱ ውስጥ የምታስታውሰውን አንተም በጣም ልቤን ነክቶታል የምትለውን dialogue በልል።
ብዙ ናቸው። ብዙ በጣም ልብ ከሚነካ ውስጥ የመጨረሻው እንትን ላይ ፊት እንጂ ጀርባ የለንም፣ የመጣ ሁሉ ጀርባችን ላይ ታሪክ ጽፎ ያልፍበታል። እዚህ እኔ ጀርባ ላይ ያለው ቁስል እዛ አስመራ ስላይ ባራይ ላይም አለ ብሎ በስቃይ የሚያወራው dialogue በጣም ነው የምወደው።
እንግዲህ አርቲስት አንዱዓለም ደጀኔን አቅሙን አይተንበታል ብለው የሚያምኑበት ቲያትር ነው። ብዙ ሰዎችም ቲያትሩን አይተው ሲመለሱ ስላንተ የትወና አቅምና ብቃት ሲያነሱ ነበረና ከዚህ አንጻር ከዚህ በኋላ ምን እንጠብቅ? በቲያትሩም ሊሆን ይችላል፣ በፊልሙም ሊሆን ይችላል። ከአርቲስት አንዱዓለም ደጀኔ ምን እንጠብቅ በቀጣይ?
ሁሉንም ክብር እግዚአብሔር ይውሰድ። እዚህ ለመድረሴም እዚህ ላለሁበትም ነገር ለመነሻዬም ብዬ ነው የማስበው። እግዚአብሔር የተመሰገነ ይሁን። እንግዲህ በቅርቡ አዲስ የራሴን ስራ ይዤ ለመምጣት እየተዘጋጀው ነው። ባተሌው የተሰኘ ተከታታይ ኮሜዲ ድራማ ነው። በድርሰት በትወናና እንዲሁም ደግሞ በፕሮዲሰርነት ተሳትፌበታለሁ። አስረስ በቀለ፣ ህይወት አራጌ፣ ገቢቲ፣ አለማየሁ በላይነህ፣ ጽዮን ዳኛቸው በርካታ ተዋናዮች ተሳትፈውበታል። እንዲሁም ደግሞ የባንዳፍ እንዲሁም ወይዘሪት ድንግል ፊልም ዳይሬክተር ልዑል ሰፈፍ ቢኒማም በ directing ተሳትፎበታል። እንግዲህ እናንተም ደግሞ በራችሁን ክፍት አድርጋችሁልን እንግዲህ እንመጣለን ብለን እንጠብቃለን።
ስለነበረን ቆይታ በጣም ነው የማመሰግነው።
እኔም ከልብ አመሰግናለሁ።
እግዚአብሔር ያክብርልኝ።
አመሰግናለሁ።
ተመልካቾቻችን ከቤርሙዳ ቲያትር ዋና ገጸ ባህሪ የበዓሉ ግርማን ገጸ ባህሪ የሚጫወተው ከአርቲስት አንዱዓለም ደጀኔ ጋር ያደረግነው ቆይታ ይህንን ይመስል ነበረ። የተለያዩ ሀሳቦችን ስንጫወት ስናነሳ ቆይታ አድርገናል። ከቀሪ የፋና 90 ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ ተመኘው።
አድማስ ማሻገር ኮከቤ ቀይ እጅ ሰጠው ግን ለኦሮማይ። በአውደ ዓመት ለበዓሉ ግርማ በጠራት ሀገር ያትሰማ ድግስ የሚያሳብ እንግዳ እልፍኝም ሆኗል ቤርሙዳ።